የአእምሮ ባሪያ እንዳትሆን ተጠንቀቅ። አስታውስ፣ አእምሮ ያንተ እንጂ አንተ የአእምሮ አይደለህም። ያለህን አቅም እንዳታጣ፣ አሁን ባለው ዕጣ ፈንታ እንዳታዝን፣ እንዳትደሰትና የወደፊት መልካም ጊዜ እንዳታምን የሚያደርግህ ተራ ስሜት ሳይቆጣጠር መቆጣጠር ቻልበት። የትምክተኛ አመል ባለቤቶቹ የመጀመሪያ የድክመት ምልክት ነውና ስለማይመለከታቸው ብዙ ይናገራሉ። ታላቅ ነገርን ማድረግ የሚችሉት አፋቸውንና ስሜታቸውን መቆጣጠር ይችሉበታል። እንደ በጎች ከፊት ለፊት ያሉትን የፍጡራን መንጋ አትከተል። ወደ መሄዱበት ሳይሆን ወደ ማሄዱበት ለምን እንደማሄዱ መርምርና ድረስበት። ከዛ መከተል እንዳለብህና እንደሌለብህ ትወስናለህ። ከሌሎች ጋር ታጋሽና ከራስ ጋር አስተዋይ ሁን። ትልቅ ነገር የሚገኘው በጡንቻ፣ በፍጥነት ወይም በአካላዊ ቅልጥፍና ሳይሆን በማሰላሰል፣ በባህሪ ኃይልና በማመዛዘን አቅም ልክ ነው። ለመሸከም የሚከብዱ ነገሮች ለማስታወስ በጣም ጣፋጭ ናቸው። በራስ መተማመን የሌላቸው ሰዎች ሰው ይንቀኛል ብሎ ከማሰብ የሚመነጭ ለሺህ ስህተትና ለተደጋጋሚ ውድቀት ይዳረጋሉ። እስክንበስል፣ እስክናውቅና እስኪገባን ከእውነታው ይልቅ በምናብ እንሰቃያለን። የመጀመሪያው የሕይወት ደንብ የማይታወክና የተረጋጋ መንፈስን ማስጠበቅ ነው። ሁለተኛው ነገሮችን ፊት ለፊት መመልከትና ምን እንደሆኑ ማወቅ ነው። ዕንቁ ሳይፈተን ወርቅ ያለ እሳት ሊስተካከል አይችልም። ሰውም ያለ ፈተና ሊጸድቅ አይችልም። ሁላችንም ከሌሎች ሰዎች ይልቅ ራሳችንን እንወዳለን። የሚገርመው ነገር ግን ከራሳችን ይልቅ ስለነሱ አስተያየት የበለጠ እንጨነቃለን። በአእምሮ ላይ ስልጣን ያለው ውስጥ ያለው ፈቃጅ ማንነት እንጂ በዙሪያ የሚከሰቱ አበስገበስ ክስተቶች አይደሉም። አስፈላጊ ከመሆኑ በፊትና ያለ ሰዓቱ የሚሰቃይ ሰው መክፈል ካለበት መስዋዕትነትና ከሚያስፈልገው በላይ ይሰቃያል። ማጉረምረም አቁም። ቁጣ ካልተገታ ከሚያስቆጣ ነገር ጉዳት ይልቅ ቁጣ ራሱ ይበልጥ ይጎዳል። ጠላቶችህ ሊጎዱ ይችላሉ። ነገር ግን ጓደኞችህ በፍቅር ከጠላቶችህ በላይ ሳታውቀው ወይም ሳያውቁት ከህልም ጫፍ እንዳትደርስ ሊያስቀሩና ሳያቅዱ ሊጎዱ ይችላሉ። የሕይወት ዓላማ ከብዙሃኑ ጎን መቆም ሳይሆን ራስህን በእብዶች ደረጃ ከመፈለግ ለማምለጥ መሞከር ነው።
በተረጋጋ አእምሮ ፈተናዎችን መሸከም ጥንካሬውን የበለጠ ሸክሙን ቀላል ያደርገዋል። በሕይወት ዓላማ ፍለጋ ሱስ እስከ ጥግ ተጠመዱ። ባዶ ተስፋችሁን ወደ ጎን ጣሏቸውና የሚጨበጡትን ጨብጡ። በራስህ የራስህን ሕመም የማዳን ጥበብን አሳድግ። እንደዚህ አስባችሁ ታውቃላችሁ? ማንም ሰው ገንዘቡን ለመንገደኛ አሳልፎ አይሰጥም። ነገር ግን እያንዳንዳችን ሕይወታችንን የምንሰጠው ለስንቱ ነው? ገንዘብ ላለማባከን አንጨነቅም። ነገር ግን ጊዜን ለማባከን አናቅማማም። እቅድ የሌለው ዓላማ የጭንቀት እሳት የሚጭር ቀጭን እንጨት ነው። አንድ ሰው ወደ የትኛው ወደብ እየሄደ እንደሆነ ካላወቅ የትኛውም አይነት ንፋስ ለሥራው ተስማሚ አይሆንለትም። ያለፈውን መልካም ጊዜ ለሚረሱ፣ የአሁኑን መልካም ገጠመኝ ለሚዘነጉና የወደፊት ዕጣ ፈንታ ለሚፈሩ ሕይወት በጣም ተራና ከንቱ ውዳሴ ነች። በራሱ ላይ ምንም አይነት አደጋ የማይፈጥርበትና የማይከስርበትን ንግድ እንስራ ብሎ ከሚገፋፋችሁ ሰው ተጠንቀቁ። በጣም ጥሩ በቀል ጉዳቱን ካደረገው ሰው ጋር በምንም አለመመሳሰል ነው። በሰው ልብ ውስጥ ያለ የበቀል ቂም ቋጠሮ ያክል አደገኛ ፈንጂ እስካሁን አልተፈበረከም። ትክክል ካልሆነ ምንም አታድርጉ። እውነት ካልሆነ አትናገሩ። ከቁጥጥር ውጪ በሆኑ ነገሮች ራስህን ማስጨነቅና መውቀስ አቁም። እውነተኛ ደስታ ያለ ጭንቀት የወደፊትን ጊዜ ተስፋ እያሰቡ ማድረግ የሚችሉትን እያደረጉ የውስጥ ሰላም ማስጠበቅ መቻል ነው። ስለ ወደፊት ጊዜ የሚጨነቀው አእምሮ አሳዛኝ ነው። ዓለም መዳረሻዋን ያሳወቀችው ይመስል እንዴት ልትቆጣ ትችላለህ? በጠዋት ስትነሳ በሕይወት መኖርህ፣ ማሰብ መቻልህ፣ አንተ አንተን ስለመሆንህ መደሰት፣ ሌሎችን መውደድ ምን ያህል ታላቅ መብት እንደሆነ አስታውስ። በሥራ ማሳለፍ ሰውነትህን አድክሞ አእምሮህን የሚያሳርፍ ሰው የመሆን ጸጋ የሚችር ትልቁ ስጦታ ነው። ማዕበሉ ቢበረታበት የማይደነግጥ፣ በዙሪያው ያለውን የውሃ ቁጣ እንደሚገራ ገደል ሁን። ለቁጣ ትልቁ ማስታገሻ መድኃኒት ዝምታ ነው። ማንም ሰው ከዕጣ ፈንታው ማምለጥ አይችልም። ዋናውና ቀጣዩ ጥያቄ ግን መኖር ያለበትን ጊዜና ዕድሉን እንዴት ይጠቀማል የሚለው ነው። በውጫዊ ነገሮች ከተጨነቅህ ህመሙ ራሱ ያ ያስጨነቀ ነገር ሳይሆን ስለዛ ነገር ያለህ አመለካከትና የይሆናል ግምት ነው።